ምንም አታስረጂኝ። ውጣ አንተ ቶሎ።
ቤተሰብ፣ የዛሬው prank ደግሞ በጣም በጣም ይለያል ማለት ነው። Prank ኡ በፊሽካ ተጀምሯል። ማን ያስጀምረው? እነ ጽጌ ነበሩ ትላንትና። ዛሬ ደግሞ እነ አብርሽና ሩታ እንዲሁም ዳኒ ሮያል በመተባበር ጽጌን prank አድርገዋታል ማለት ነው። ገራሚ ነው። በጣም ነው የሚያስቀው። በሌላም በኩል ደግሞ ሀይሚ ቡራን prank እንዳደረገችው ነው ከቪዲዮ ያየነው። ብዙ አስተማሪ ነገር እንዳለውም ስትገልጽ ነበረ። እሱ ግን በስተመጨረሻ ተከፍቶ ሄዷል ማለት ነው። ክቡራትና ክቡራን የቻናል ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ቤተሰብ ማለት ነው። እኔ በጣም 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 ነው ያሳቁኝ ዛሬ በለቀቁት ቪዲዮ ማለት ነው። እነ አብርሽ ቤት በተለቀቀው ቪዲዮ የጽጌ ሁኔታ እኔም እንደው እስማ እስኪያልቅ ድረስ እንዴት ፈታ እንዳልኩኝ አትጠይቁኝ ማለት ነው። በዛም አልፎ ደግሞ እንግዲህ ዳኒ ልክ እሱም prank እንደተደረገ ምንም እንደማያውቅ ነገር ሆኖ አብሯት ነበረ። ቁጭ በል ተነስ እያለ ሰውየው ግራ ሲያጋባው አብሮ ሲሰራ የነበረውና በጣም ነው ያሳቁኝ። ዳኒን ግን ማለት ነው ሰራለት፣ ለጽጌ ሰራላት። የምሬ ነው የምላችሁ። እኔ መጀመሪያ ላይ ሁለቱ ሩታና አብርሽ እንግዲህ ዛሬ እነሱን የምናደርጋቸውን ነገር እናንተ እዩ ብለው ቤቱን ለቀው ሲወጡ ጽጌና ዳኒ እንግዲህ ተጋብዘው ነው የመጡት ማለት ነው። እና ባላሰቡት መልኩ ከጓዳ ወጠምሻ ሰውዬ ሲወጣባቸው ማለት ነው አስባችሁታል እንዴት እንደሚያስደነግጥ ማለት ነው። ግን መጀመሪያ ላይ ልክ ልጁ ከጓዳ ሲወጣ ያስፈራል። እስከ ላይ ድረስ ልብስ አለበሰ፣ በዛ ላይ ጠብደል ነው እና ጽጌ ማለት ነው በጣም ነው የደነገጠችው። ዳኒ ግን ሳቅ እንደማለት ብሏል። ሁኔታው የልጁም ስለሚያስቅ ማለት ነው። እና መሀል መሀል ላይ ግን እንደዛ ተነሱ፣ ቁጭ በሉ፣ ውጡ፣ ሶፋ ላይ ውረዱ እያሉ እንደዛ ከፍ ዝቅ ሲያስደርጋቸው ዳኒ በቃ የሆነ ሰዓት ላይ ሳቆ እየመጣ ሲስቅ ነበር። ጽጌ ግን የመጨረሻ ማለት ነው ሁለተኛው ማርስ ላይ ነበረች ለማለት ይቻላል። በነገራችን ላይ ጽጌ ማለት ነው የዱላ ይሄ ማስደንገጥ የሆነ ኃይል የሚጠቀምባት አይነት ሰው በጣም ነው የምትፈራው። አይታችኋት ከሆነ ከድሮ አብርሽ ቪዲዮ ላይ ልብ ብላችኋት ከሆነ ማለት ነው። እና ከአሁን አሁን በያዘው መጥረጊያ መታኝ እያለች በቃ ተነሽ ተቀመጭ ባላት ቁጥር በደንብ አርጋ ትዕዛዙን ፈጽማለች። እንዳይነቃበት ደግሞ ዳኒ ማለት ነው አብሯት ምንም እንዳልተፈጠረ እንደማያውቅ ሆኖ ነበረ ትወናውን የተሳተፈው። በጣም ነው የደነገጠችው። ከዛ ባለፈ ግን ማለት ነው መካከል ላይ ስሙን ቅይር አላረገም። እኔ እሱ ዳኒ ነው፣ እኔ እና እሱ አብረን የመጣ ነው እዚህ ምሳ ጋብዘው ነው ሩታና አብርሽ ስትለው ማን ነው ዳኒ አላላት። ማን ነው ያለው ስሙን? አየለኔ ለማን ያለው? ኧረ ስሙ ጠፋኝ ቤት እዛ ጋር የደነገጠችው እና ብላ ያለችው ሁኔታ ብቻ ያስቃል። የምር ፈታ ብያለሁ። አዎ እኛ ጸብ አንፈልግም። እንደዚህ ፈታ ፈታ ዘና ዘና ብላችሁ ስትመጡ ፍቅር ያሸንፋል ብላችሁ ፍቅርን ስትሰብኩ ደስ የሚለው ይሄ ነው። ለየትኛው ዓለም ነው ሰው እርስ በርሱ የሚበጣበጠው የሚጣላው? ለማደስ ይበለው ለሴጣን የት አባቱ ፍር ይበል። አሁን ፍቅር አሸነፈበት ጊዜ ነው። ጸብም አለፈ፣ ተመስገን። ፍቅርን ይኸው እያየን ነው፣ ሰላምን እያየን ነው። በሩታ ባብርሽ፣ በእንዲሁም በጽጌና ዳኒ መካከል ማለት ነው። ወይ ጉድ! ግን ያላለፈ ነገር አለ። ቤተሰብ እስቲ ያለፈውን ስታስቡት አይገርማችሁም? የምር በጣም ነው የሚገርመውና አይ ጽጌ እንግዲህ ለማንኛውም አሁን ጽጌ ከዚህ በጥፍ ድርብ ሆና እንደምትመጣባቸው አልጠራጠርም። Still ዳኒ እነሱ ተባባሪ መሆኑ መጨረሻ ላይ ነው ያወቀችው። እኔ ግን መካከል ላይ ምናምን ከኋላ ሲስቅ እኔ ዳኒ እንዳለበት ነቅቻለሁ። ያው ያስታውቃል። በእርግጥ መጨረሻ ላይ መካከል ላይ ሲሆን የነበረ ሁኔታ እና ልጁ እንግዲህ በደንብ አድርጎ ጽጌን አስደንብሯት ነበረ። ጥሩ ቆይታ ነበራቸው። ያው እንግዲህ መልካም ነው እንደዚህ አንዳንድ ጊዜ ፈታ የሚያደርግም ነገር ይዘው ሲመጡ ፍቅራቸውም እየደረጀ ሰላማቸውም እየበዛ ይሄዳል። ተመልካቹም ደግሞ ደስ ይለዋል። እንዴ ሁሌ ተሸማቀን ሁል ጊዜ ምን ተፈጠረ፣ ሁል ጊዜ ምን ሆኑ እያልን ከምንሳቀቅ እኛም እንደዚህ አንዳንድ ጊዜ ፈታ ለጤና አሁን እቺ የሳቅናት ሳቅ ምን ያክል ማለት ነው እንደምትታደስ ብዙ ሴል እንደምትፈጥር አታውቁም። ሳቅ መልካም ነው ለሰው ልጅ ለጤናው፣ ለእድሜው ሁሉ ማለት ነው። እና ይመቻችሁ ግሬስ እና ሮያሎች ማለት ነው። ከዛ ባለፈ እንግዲህ game አለን እያሉ ነበረ ቲክቶክ ላይ፣ የዛን group እንድትደግፉን እንድታበረታቱን game ኡንም ደግሞ እንድናሸንፍ እንዲሁም 300K እንደገባ እያለ ነበር አብርሽ። እንግዲህ በዚህ አጋጣሚ ማለት ነው ቤተሰብ subscribe አድርጉና እስቲ ደስ እናሰኛቸው። Subscribe ያላረጋችሁ በአጋጣሚ ያላረጋችሁ እንዲሁም አዲስ የምትገቡ አብርሽ ቤት 300K ያስገቡት። የምሬ ነው እንዴ ቆይቷል እኮ አብርሽ ዩቲዩብ ከጀመረ። ስለዚህ ዝም ብሎ እያዩ መውጣት ብቻ ሳይሆን subscribe አድርጋችሁ የደወል ምልክት ተጫኑ። ምን ችግር አለው? የሚለቁትን ነገር እናያለን፣ አያስከፍልም። ኢንተርኔት የሚጠቀም ማንም ሰው like subscribe ቢያደርግ ምንም ችግር የለው። ስለዚህ በእነዚህ ሁለቱ ነገሮች እንግዲህ የተሳካ ድል ከመጣ ብለዋል እነ አብርሽ ማለት ነው። እንግዲህ ሩታን ወጣ አድርጎ በጣም የሆነ ጥሩ ቦታ ላይ ወስዶ እንደሚያዝናናት ቃል ገብቷል ማለት ነው። እንግዲህ ይሳካለት ዘንድ ልባዊ ምኞቴ ነው። ግን ትንሽ የሚያስፈራው game ኣቸው ነው። የ game ኡ ጨዋታ ላይ እንግዲህ በሮያል family እና በግሬስ family መካከል ነው የሚደረገው። ስለዚህ አንዳቸው የተሸነፈው ደጅ ነው የሚያድረው ብርድ ላይ ማለት ነው። ይሄ ከባድ ቅጣት ነው። ቲክቶክ ላይ ደግሞ ለመጀመሪያ ጊዜ እንዲያነቀጣ ከባድ ቅጣት ስሰማና እኔ ቤተሰብ ቲክቶክ ላይ ገብቼ የሆነ ነገር አይቼ ከመውጣት ውጪ ተሳትፎ የለኝም። እንዲመለቃቸውም ነገር በራሴ በኩል ሞክሬ አላውቅም። ስለዚህ የነ ዳኒ እንዲሁም ወይም የነ ሩታዬን page ኣቸውን ንገሩኝ፣ ስማቸውን፣ page ኣቸውን፣ የቲክቶክ page ኣቸውን ማለት ነው ገብተን እንድናበረታታ። በተረፈ ይህንን ይመስላል እንግዲህ። በሌላም በኩል ደግሞ የነ ሩታና የነ አብርሽ ሰርግ ተቃርቧል። ግሬሶች ሰርጋቸው ቀርቧል። I think በቀናት ልዩነት ነው። 25 ቀን 24 ቀን ነው የሚቀራቸው። በጣም ነው የሚገርመው። የቤተሰብ እንግዲህ የሩትዬና የአብርሽን ሰርግ ልናይ ነው፣ እለለለለ ሊባል ነው። እነ ማሚዬም ቤተሰብ ሁሉ ሊደሰት ነው። Audience ም ደስ ሊሰኝ ነው። ስለ ሁሉም ነገር እግዚአብሔር ይመስገን። እንግዲህ በሰላም ያደርሰን። እነሱም ፈጣሪ ትዳራቸውን ባርኮላቸው ያማረ የሰመረ የትዳር ዘመን ይሆንላቸው ዘንድ ነው ልባዊ ምኞቴን የምገልጸው ማለት ነው። ወደ ቀጣዩ ሲሄድ ሀይሚ እንግዲህ ሰሞኑን ስትሰራ የነበረውን prank ሁላችሁም ታውቃላችሁ እና prank ልበለው፣ አዎ prank ነው። Of course ዛሬ prank መሆኑ ወጥቷል ማለት ነው። የምርን የሚመስለው serious ሆና ነበር ስትሰራ የነበረው። ነገር ግን ዛሬ ቡራን ጠርታ ከዛ ካለችው ወደድኩት ካለችው ጋር ልጅ ጋር አንድ ላይ ሆና እንግዲህ prank መሆኑን ነግረዋለች። ግን በጣም ነው የተበሳጨው ቤተሰብ። እንዴት ይሄን ያህል ቀን የሚረዝም prank ትሰሪያለሽ ነው ያላት። ምክንያቱም በአንድ ቀን ከተጀመረ ወዲያውኑ መጨረሻ prank መባል አለበት ብሎ ማለት ነው። እሷ ግን አንደኛ ብዙ እሱንም ለመፈተሽ ስብናውን፣ የእሱን አስተሳሰብ ለጓደኛውም ለሷም ያለውን ስሜት ለማወቅ ብላ እንደነበረ ገልጻለታለች። ግን ቡራ ተቀይሟል ማለት ከፍቶት ነው ጥሏቸው የሄደው በስተመጨረሻ። ግን prank እንኳንም ሆነ ግን ነገሮች በርደው ደግሞ peace ሆናችሁ አንድ ላይ እንደ ድሯችሁ ሰላም አውርዳችሁ እንደምትመጡ እንደምናያችሁ ተስፋ እናደርጋለን። በዚህ አጋጣሚ ግን ያው ሀይሚ ከተናገረቻቸው ብዙ ነገሮች መካከል ያው ሰዎችን በእንደዚህ አይነት ነገር ውስጥ ማየት በራሱ እንዲሁም ደግሞ ለጓደኛ የሚሰጠው risk ይሄ ነገሮች መማሪያ ናቸው ብዬ አስባለሁ ብላለች። አዎ የሚያስተምር ነገር በእርግጥ አለው። ግን እኔ መርዘሙ ለሱ ከባድ ነው የሚሆነው። በሌላም አቅጣጫ ሀይሚ ማየት ያለባት ነገር ምንድን ነው? ቡራ ሄዶስ ቢሆን ወደ ቡታጅራ ተመልሶስ ቢሆን፣ ስለዚህ እሷ 2 ቀን 3 ቀን ባሳደረች ቁጥር really ትክክል ነው ብሎ ስለሚያስብ ወደ ብዙ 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 መንገዶች ሊጓዝ ብዙ የህይወት አቅጣጫው ሊቀየር ይችላል። ይህንንም ማሰብ አለብሽ ሀይሚ ማለት ነው። በተረፈ ግን ያስተምራል። ቡራ እንደሚረጋጋ ተስፋ እናደርጋለን። በተረፈ ቤተሰብ እንግዲህ እስከዛሬ እስካሁን የነበረኝ ቆይታ ይህን ይመስላል። ቪዲዮዬን like፣ share፣ comment፣ subscribe አድርጉ ቤተሰብ please። ቤተሰብዬ በገባችሁ ቁጥር like አድርጉ። ስወዳችሁ ስወዳችሁ ምንም እኮ ችግር የለውም። የእውነት ችግር ያልሆነ ነገር ችግር አይሆንብን። Please like አድርጉ። ያው ቻናሌን ታውቃላችሁ ተመቷል። በ strike የተመታ ቻናል ሲሆን እንዳያችሁት ነው። ቪዲዮን ገብታችሁ እዩ እስቲ 100 ምናምን የማይሞላ ነው እይታ ያለው በአሁን ሰዓት ላይ። ስለዚህ እናንተ ካላገዛችሁኝ እሺ ማን ነው የሚያግዘኝ? ኢትዮጵያ ያለነውን አበረታቱን please። አሁን እኮ በራሳችንን እንዳንመጣ እያደረጋችሁ ነው። ሞራል ስጡን። አይዞሽ፣ ጠንክሪ፣ በርቺ ማለት ያስፈልጋል። ስለነበረን ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። ወዳችኋለሁ። Bye bye።